السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው፣ ما هو الإسلام ከሚለው መጽሐፍ ከሻችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ የተወሰደውን ካቆምኩበት ጀምሬ ያነብላችኋለሁ። አብራችሁን ቆዩ። ብስሚላህ። እናንተ ያመናችሁ ሆይ፣ ከአሳማሚው ቅጣት የምታድነውን ልዩ ንግድ ልጠቁማችሁ። በአላህና በመልእክተኛው ከልብ አምናችሁ በእርሱ መንገድ ላይ በገንዘብና በነፍሶቻችሁ ከታገላችሁ ይህ ነው ለእናንተ የሚሻለው ጥቅም የምታውቁ ከሆናችሁ በላቸው። ያኔ ቸሩ ጌታችሁ ወንጀሎቻችሁን ይምራችኋል። ከዚያም ከስሮቻቸው ጅረቶች እየፈለቁ በሚሰራጩባት ዘላለማዊ የጀነት ንጹህ ቤቶች ያስገባችኋል። ይህን ላወቀው ወደር የሌለው ታላቅ ዕድል ነው። አሶፍ 10-12። وأخرى تحبونها نصر من الله وفتح قريب وبشر المؤمنين። ሌላም አላችሁ እናንተ የምትወዷት አጥብቃችሁ ከአላህ የሆነን ድል መቀናጀት፣ በቅርብ ጊዜ የጠላትን ሀገር መክፈት ትችላላችሁ በላቸው። አዎ፣ ይህን ካደረጉ አማኞችን አበስራቸው ያሰቡት ሁሉ እንደሚሳካላቸው። አሶፍ 13። ስለዚህ ኢስላምን ያህል እንቁ በጭቃ ውስጥ ደብቆ ዓለምን ለእምነት ድህነት የዳረገው ሰው ከወንጀለኞች ሁሉ እጅግ የከፋ ወንጀለኛ ነው የሚሆነው። ስለዚህ ይህን መለኮታዊ አደራ በሚገባ በቃል በተግባር ለሰዎች ማሳየትና ማስተማር ካልቻልን ከእኛ ሌላ ተጠያቂ ማን ሊሆን ታስባላችሁ? ይኸውላችሁ የኢስላምን ታላቅ ጸጋ ብዙ የዓለም ሕዝብ ሊጎናጸፈው ያልቻለው በእኛ እንዝላልነትና ስንፍና ምክንያት እኮ ነው ብሎ ማሰብ ተገቢ ነው። በተቃራኒው ደግሞ በውሸትና በተንኮል የተሞሉት በሐሰተኞች አንደበት በዓለም ዙሪያ በስፋት በሃይማኖት ስም እየተጠሩ ምድርን ያጥለቀለቁት ስብከቶች በተቀናጀው ያልተቆጠበ የተንኮል ኃይሎች ድጋፍ እኮ ነው። ስለዚህ ዓለማችንን ለዚህ ውጥንቅጥ የዳረጋት ማን ነው ቢባል የሙስሊሞች ስንፍናና የካህደዎች ደባ ጥምረት ነው። በመሆኑም ይህን ተረድተን አሁንም ቢሆን እስላምን በሚገባ አውቀን ማሳወቅ ለአፍታም ቸል ሊባል የማይገባው አንገብጋቢ ግዴታ ነው። ደግነቱ አላህ የቻልነውን ያክል ካደረግን በተረፈ እንደማይጠይቀን ነው። ስለዚህ ሙስሊም ወገኔ አሁኑ ነቅተህ ተነሳ። ኢስላም ባንተ ወቅት መጋቢ አጥቶ ለምን ይክሳ? ሐሰት ተቃዋሚ አጥቶ ጭራሽ ተኩራርቶ እንዴት ተኮፍሶ ያግሳ? እኛ የምንችለውን ከሰራን አላህ እንደሚረዳን በፍቃዱ ገብቷል ቃል ኪዳን። 2. ሰውን ወደ ኢስላም የምንጠራው በምን ስልት ነው? ወደ ኢስላም ስንጠራ በኃይልና በሸካራ ቃል ሳይሆን በእውቀት ላይ ተመስርተን በጥበብ ተመርኩዘን መልካም በሆነች ተግሳጽ ነው። አልያ ግን ያላግባቡ ከሆነ ውጤቱ ተቃራኒ ነው የሚሆነው። ሰውን ወደ ጌታህ መንገድ በጥበብና በመልካም ተግሳጽ ተጣራ። ውይይትንም ካስፈለገ ውብ በሆነችው ስልታዊ ቃል በመከራከር አስረዳቸው። ጌታህ በእርግጥ ከሱ መንገድ ያጋደለን ጠንቅቆ ያውቃል። እሱም ቀናዎችን ይበልጥ ነው በሚገባ የሚያውቃቸው። አነህል 125። ቁል ሃዚህ ሰቢሊ አድዑ ኢለላህ ዐላ በሲረትን አና ወመን ተበዓኒ ወሱብሓነላሂ ወማ አና ሚነል ሙሽሪኪን። ነቢዩ ሆይ፣ ይህቺ እስላማዊ እምነት የኔ መንገድ ናት። ስለዚህ በእሷ ላይ ቁሜ ወደ አላህ ፍቃድ እጣራለሁኝ በላቸው። አዎን፣ የኔና የተከታዮችም ስራ ይህ ነው የሚሆነው። ለአማኞች ለማንኛውም ጥራት ለአላህ ይገባው፣ እኔ ምንጊዜም ከአጋሪዎች አይደለሁም በላቸው። ዩሱፍ 108። የነብዩም ተልእኮ በተግባር ዓለምን ሊያዳርስ የሚችለው ሁላችንም በየአቅማችን በዚህ ስራ ላይ መረባረብ ስንችል ነው። አዎን፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ሀብትም ያለው በገንዘብና በንብረቱ መተባበር አስፈላጊ ነው። አለያ ይህን ግዙፍ ስራ የተወሰነ አካል ብቻ ሊሸከመው እንደማይችል ግልጽ ነው። ነቢዩም ዓለይሂ ሰላቱ ወሰላም ይህን ጉዳይ ለማስገንዘብ ነው አንዲት አንቀጽ እንኳ ብትሆን ከኔ የደረሳችሁን ላልደረሳቸው አድርሱ ያሉት በመጨረሻው ኑዛዜያቸው። ቡኻሪ እንደዘገቡት። በተጨማሪም የአላህ ነቢይ ዓለይሂ ሰላቱ ወሰላም ለህዝቦቻቸው ሰዎች ሆይ ነቃ በሉና ስሙ፣ ከእናንተ አሁን አብሮኝ ያለው ሰው የሰማውን ሩቅ ለሆነ ያድርሰው። ቡኻሪ ሙስሊም ከአቡበክር ደርሷቸው ያወሩትና የዘገቡት ነው። በዚህ መሰረት ህዝቦችን ወደ ኢስላም መጥራትና በጣም አስፈላጊና እጅግ ቅዱስ ተግባር ነው። ሙስሊም ከሆነች ሙስሊም ከሌሎች ሁሉ የሚበልጠውም በዚህ ሙያ ነው። 3. የጀነትን ቁልፍ መክፈቻ ማግኘት ለሚሻ ሰው። የኢስላም እምነት የሚጀምረው በልዩ ምስክር ቃል ነው። የጀነትም ቁልፍ የሚከፈተው በዚሁ ልዩ መለኮታዊ ቃል ነው። ቁልፍም በር መክፈት የሚችለው ጥርሶች ያሉት ከሆኑ ነው። አዎን፣ እንደሚታወቀው የኢስላም እምነት መክፈቻ ልዩ ቃል አለው። እሱም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው ቃል ነው። የአማርኛ ትርጉሙ ከኃያሉ አላህ በስተቀር ሌላ አምላክ እንደሌለ መመስከር ነው። ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ከልብ አምኖ በአንደበትም መናገር ነው። ጥርስም ያልነው የኢስላም መሰረት የሆኑትን አምስት ነጥቦች ነው። እነሱም እንዳንረሳቸው መክፈቻው የምስክር ቃል፣ ከዚያም ስግደት፣ መጽዋት፣ ጾምና ሀጅ ናቸው። የዚህም ማረጋገጫው አብዱላህ ኢብኑ ዑመር ያወሩት የነቢያችን ቃል ነው። ኢስላም የተገነባው በአምስት መሰረት ላይ ነው። የእነሱም ዝርዝር እንደሚከተለው ነው። ረወይ ብን ዑመር ረዲየላሁ ዐንሁማ ቃለ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል በኒ ኢስላሚ ዐለ ኸምሰ ሸሃደተ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃም ሰላህ ወኢታኡ ዘካህ ወሐጅ ልበይት ወሱም ረመዳን። ረዋሁ ልቡኻሪ ወሙስሊም። በቅድሚያ ከኃያሉ አላህ በስተቀር ሌላ አምላክ እንደሌለ መመስከር፣ ሙሐመድም የአላህ መልእክተኛ መሆናቸውን ከልብ አምኖ በአንደበትም ይፋ አውጥቶ መናገር፣ ስግደቶችን ማከናወን፣ መጽዋት መቸር፣ ረመዳንን በወር መጾም፣ ለቻለም ሰው ስርዓተ ሀጅ መተግበር የሚሉት ነጥቦች ናቸው። ኢማም ቡኻሪና ሙስሊም እንዳሰፈሩት በምርጥ መጽሐፎቻቸው ኢስላም በስድስት የእምነት መሰረቶች ላይ ተደላድሎ የቆመ ጠንካራ ሃይማኖት ነው። እኒህም አበይት የኢስላም መሰረታዊ ነጥቦች በትክክል በመሬት ላይ ሊሰምሩ የሚችሉት በስድስቱ የእምነት አርከኖች ላይ ተመስርተው ሲቆሙ ነው። ዑመር ኢብኑል ኸጣብ አውርተውት ኢማሙ ሙስሊም በዘገቡት ጅብሪል ነቢዩን ስለ ኢስላም ጠይቆ መልስ ከሰጡት በኋላ በማስከተል ስለ እምነት ሲጠይቃቸው እንዳብራሩለት በመልሳቸው በአላህ መኖርና በመብቱ በሚገባ ማመን፣ ከዚያ ቀጥሎ ደግሞ በመላእኮች፣ በመጽሐፎች፣ በነቢዮች፣ በመጨረሻው ቀን፣ በአላህ ፍርድ ውሳኔ ከልብ ማመን የሚሉት ነጥቦች ናቸው ስላሉ በመልሶቻቸው ይገባል እኛም ሁሉንም ጠንቅቀን ልናውቃቸው። ስለዚህ እነኚህን የእምነት ነጥቦች ከልብ የተቀበለ ሰው የስራውን መጠን በዛም አነሰም ምንም ቢሆን ከእምነት የሚያስወጣ ነገር ካላጋጠመው በስተቀር አላህ በእርግጥ ጀነት እንደሚያስገባው በነቢዩ ቃል የተረጋገጠ ነው። ኢንሻአላህ ለዛሬ እዚህ ጋር ቆማለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ወጀዛ። ቪዲዮ ከተመቻችሁ like እና share አድርጉ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ኢስላሚክ ቲዩብን አበረታቱ ላለውኝ። በሌላ ቪዲዮ እስከምንገናኝ ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።